የእግዚአብሔር ቤተ መቅደስ በኢየሩሳሌም ነበር። ቦታውም ይሄ ነው። ያኔም አሁን ትስማማለህ በዚህ?
የአላክሳ መስጊድ ነው።
እኮ ቦታው ይሄ ነው ነው ያልኩህ። መስጊዱ ነው አላልኩም። ቦታው ይሄ ነው ነው ያልኩህ።
እሺ።
ተስማማለህ በዚህ?
እሺ። አዎ።
ዓለም አቀፍ እውነት ነው።
ያው በታሪክ ማለት ነው። በታሪክ ቦታ እንደሆነ ይናገራል።
በታሪክ እውነተኛው ቦታ ልክ ነው። ምንም ሌላ ቦታ የለም። እውነተኛው ቦታ ነው። ያ የእግዚአብሔር ቤተ መቅደስ የነበረበት ጳውሎስ ይህን መልእክት በጻፈበት ጊዜ ወይ ዕብራውያን መልእክት ጸሐፊ ይህን መልእክት በጻፈበት ጊዜ ላይ እዚህ ቦታ ላይ መቅደስ ነበረ አልነበረም? ይሄ መልእክት የዕብራውያን መልእክት በተጻፈበት ጊዜ፣ የዕብራውያን መልእክት በተጻፈበት ጊዜ
ቤተ መቅደሱ ምናልባት ሁለት ጊዜ ፈርሷል። ከመቼ እስከ መቼ ዓመተ ምህረት እንደሆነ አላውቅም።
Thank you.
ምናልባት አሁን በኋላ ላይ ለማምንትን ሀሳብ ሰው ያለውን እውቀት እንትን ሲል እውቀት የለህም ተብሎ ማባረር እንዳይሆን ይሄ መልእክት ሲጻፍ ምናልባት ያ ጊዜ ይፍረስ አይፍረስ አላውቅም።
ችግር የለም። ችግር የለውም። በቃ ችግር የለውም። ስላላወቅህ የማያውቅን አያውቅም ተብሎ ቢባል ምን ችግር? አሁን እኔ ቀሲስ ተነስተው ነው ኤርሚያስ እዚህ ጋር ይሄንን አታውቅም ብለው ካሉኝ በቃ አለማወቄን ካሳዩኝ አላውቅም፣ የማውቀውን አውቃለሁ ማለት ነው። ልክ አንተም አይ ኤርሚያስ እዚህ ጋር ትክክል አይደለም እውቀትህ ወይ ደግሞ ስጦታው እዚህ ጋር ትክክል አይደለም ተብሎ ቢባል offend መደረግ የለብንም ወይ ደግሞ ማዘን የለብንም። Okay፣ አላውቅም ብለሃል። Okay፣ ጥሩ ነው። ሁለቱም ቤተ መቅደስ የፈረሰው ከዚህ ቦታ ላይ ነው። የመጀመሪያው የሰለሞን ቤተ መቅደስ፣ ልብ በልና ስማኝ፣ ከፈለክ record አድርገው ቁጭ ብለህ ድጋሚ በሌላ ቀን ስማው፣ እጅግ ትጠቀምበታለህ brother። የመጀመሪያው ቤተ መቅደስ okay፣ በሰለሞን የተሰራው ማለት ነው። የመጀመሪያ የተባለው የተሰራው በማን ነው? በንጉሱ በሰለሞን። የተሰራው በ586 ዓመተ ዓለም በ586 ዓመተ ዓለም ባቢሎናውያን አፈረሱት። በባቢሎን ፈረሰ። Okay፣ ይሄ መጀመሪያው ነው ማለት ነው። እሺ፣ ቦታው ይሄ ነው። እዚህ ያላችሁ ሰዎች ስሙ። ማንም መከራከሪያ ሀሳብ አመጣለሁ ብሎ ካለ መጥቶ ከኔ ጋር ቀጥታ debate መግባት ይችላል። ቦታው ይሄ ቤተ መቅደስ የፈረሰው የንጉሱ ሰለሞን ቤተ መቅደስ የፈረሰው ከዚህ ቦታ ላይ በ586 ባቢሎናውያን ከዚህ ቦታ ነው ያፈረሱት። Okay፣ ሁለተኛው ቤተ መቅደስ በዘሩባቤል ነው የተሰራው። በዘሩባቤል ነው የተሰራው። እነ ሐጌ እነ ዘካርያስ ትንቢት እየተናገሩ ማለት ነው። ከባቢሎን ምርኮ በኋላ በ444 አካባቢ ላይ ነው የተጀመረው። ብቻ የተሰራው በዘሩባቤል እጅ ነው። የሱ እጅ ጀምሮት የሱ እጅ ፈጽሞታል። Okay፣ ይሄ ቤተ መቅደስ በ70 ዓመተ ምህረት ሮማውያን አፈረሱት። እዚህኛው ቤተ መቅደስ ውስጥ ጌታችን ኢየሱስ ገብቶበታል። ጌታ ኢየሱስ በነበረበት ዘመን በስጋ ጌታችን በምድር በነበረበት ዘመን እዚህ ቤተ መቅደስ ውስጥ ገብቶ የዘሩባቤል ቤተ መቅደስ የተባለው ውስጥ ገብቶ አገልግሏል። ገበታቸውን የገለበጠው ሻጮችን፣ ገንዘብ ለዋጮችን ሁሉ የገለበጠው እዚህኛው ቤተ መቅደስ ውስጥ ነው። ይሰማሃል አይደል? ስጦታው
ያው
ይሄኛው ማለት ነው። የዘሩባቤል የተባለው ሰሪዎቹ ናቸው ዘሩባቤል እንጂ ቤተ መቅደሱ የእግዚአብሔር ነው። ሰሪው ሰለሞን ነው። ይሄኛው ደግሞ ሰሪው የእስራኤል ልጆች ሆነው ግን በዘሩባቤል እጅ ነው የተሰራው ማለት ነው። የእስራኤል ልጆች ናቸው የሰሩት። ይሄም የእስራኤል ልጆች ናቸው የሰሩት። ንጉሱ ግን ሰለሞን ነው አሰሪው ማለት ነው። የእስራኤል ልጆች ናቸው በሙሉ ለቤተ መቅደሱ የሚያስፈልገውን ብር፣ ወርቅ፣ እንጨት፣ የተለያዩ ነገር ሲያመጡ ሲያቀርቡ የነበሩት። በእርግጥ ከአሕዛብ መንግስታት ከኪራም ንጉስ ከባቢሎን ማን ከሊባኖስ ንጉስ እንጨት ምናምን ነገር ሲያስመጣ ነበር እና የተሰራው በንጉሱ በሰለሞን የተሰራው በዘሩባቤል ነው። ሁለቱም ቤተ መቅደስ የጌታ ቤተ መቅደስ ነው። በዚህኛው ቤተ መቅደስ ላይ ጌታችን ኢየሱስ ክርስቶስ ነበረ። ይሄኛው ቤተ መቅደስ ከመፍረሱ በፊት ነው የቅዱስ ጳውሎስ መልእክታቶች የተጻፉት። የቅዱስ ጳውሎስ የሐዋርያው መልእክታት የተጻፉት ማለት ነው። የተጻፉት እዚህ ጋር ግልጽ ነው አይደል brother? ስጦታ
አሎ።
እየሰማኸኝ ነው ወይስ?
አዎ እየሰማሁ ነው።
ግልጽ ነው። እዚህ ጋር
እያዘኝ ነው እንጂ እየሰማሁ ነው።
ችግር የለውም። ግልጽ ነው። እዚህ ጋር ጥያቄ አለ? ጥያቄ አለ?
የለም፣ የሚታወቅ ነው። ሄደሽ
Thank you። ስለዚህ ይሄኛው በሮማውያን በ70 ዓመተ ምህረት አፈረሱት። ጌታችን ከሞተና ከተነሳ ከ40 ዓመት በኋላ ማለት ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሰማያት ወደ አባቱ ካረገ ከ40 ዓመት አካባቢ በኋላ ቤተ መቅደሱ ፈረሰ ማለት። ጌታችን ያው በ33 ዓመት አካባቢ ላይ ነው ያረገው። Almost ወደ 40 ምናምን ነገር አካባቢ የሚጠጋ ወደ 37 ዓመት ምናምን ነገር ጌታችን ከሞተ ከ37 ዓመት በኋላ አፈረሱት ማለት ነው ሮማውያን። ሁለተኛው ቤተ መቅደስ ማለት ነው። ይሄ ቤተ መቅደስ ሳይፈርስ በፊት ነው እነ ቅዱስ ጳውሎስ፣ የቅዱስ ጳውሎስ መልእክታት አብዛኞቹ የመጽሐፍ ቅዱስ ተማሪዎች እንደሚስማሙት ከ50 እስከ 65 ዓመተ ምህረት ተጽፎ አልቋል ነው ተብሎ የሚታመነው። ቅዱስ ጳውሎስ 14 መልእክታቶችን የጻፈው ከ50 ዓመተ ምህረት እስከ 65 ባሉት ጊዜያቶች ውስጥ ቅድም ያልካቸው 14 መልእክታትን ጽፎ ቅዱስ ጳውሎስ ጨርሷል ተብሎ በየትኛውም በነገረ መለኮቱ ዓለም ይታመናል። ታሪክም ይህንን ያሳያል። አሁን ስለዚህ እስከ 65 ጽፎ ካለቀ የዕብራውያንን መልእክት እስከዚህና ሌሎቹ መልእክታቶች ከጨረሰ ከ5 ዓመት በኋላ በ70 ዓመተ ምህረት ነው ማለት ነው። ቤተ መቅደሱ ሳይፈርስ ነው በአጠቃላይ የአዲስ ኪዳን መጽሐፍት የተጻፈው። Okay፣ ዕብራውያን 13 13 10 መሰዊያ አለን ብሎ ቅድም ቀሲስ የጠቀሱልህ ልብ በልና ስማ። Okay፣ ዕብራውያን 13 10 መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጪ ያቃጥላል ይላል። Okay፣ ይሄ መሰዊያ ብሎ ያለው የትኛው መሰዊያ ነው? ይሄ ድንኳን ብሎ ያለው የትኛው ድንኳን ነው? ይሄ ካህናት ብሎ ያለው የትኞቹ ካህናት ነው? ስለዚህ እናያለን ማለት ነው። እዚህ ጋር ሶስት ነገሮች ተጠቅሰዋል። ካህናት፣ መሰዊያ፣ መስዋዕት።
ድንኳን ያልከው ኤርሚ።
አዎ okay፣ እሺ። ቆይ ካህናት፣ መሰዊያ፣ መስዋዕት። ቆይ መስዋዕት፣ thank you ቢኒ፣ እና ድንኳን። Okay፣ በዚህ ድንኳን ውስጥ እነዚህ ካህናት ያገለግላሉ። የሚያገለግሉባቸው ንዋየ ቅድሳቶች በጣም ብዙ አሉ። ከእነሱ መካከል አንዱ መሰዊያው ነው። በዚህ መሰዊያ ላይ የሚቀርበው ይሄኛው መስዋዕት ነው። መስዋዕት ነው የሚያቀርቡት። ቆይ በቅድመ ተከተል ልጻፈው፣ በቅድመ ተከተል ልጻፈው። እሺ፣ ድንኳን።
ኤርሚ፣ ይሄ እኮ ለእኔ ግልጽ ነው። እኔ ትርጉሙን ብትነግረኝ ነው የሚሻለው።
እነግርሃለሁ፣ እነግርሃለሁ። ልብ በልና ስማኝ። ግልጽ ቢሆንልህ ቀደም የቅድሙ ነገር እንትን አትለው። ግድ የለም ስማኝ፣ ግድ የለም ትጠቀማለህ ከሰማኝ brother። Okay፣ ካህናት፣ ድንኳን። አሁን አውቀዋለሁ ብለህ ባልከው ወደ ጥያቄ ብሄድ አታውቀውም። መሰዊያ፣
ግድ የለም።
መስዋዕት። Okay፣ ካህናቱ የሚያገለግሉበት በድንኳኑ ነው። ካህናቱ በድንኳኑ ሲያገለግሉ የሚያገለግሉባቸው ብዙ ንዋየ ቅድሳት አሉ። ከነዛ መካከል አንዱ መሰዊያ አለ፣ ታቦት አለ፣ የዕጣን መሰዊያ አለ፣ የህብስት ገበታ አለ፣ መቅረዝ አለ፣ እንደዚህ ያሉ የመታጠቢያ ሰን አለ፣ እንደዚህና እንደዚህ አይነት ነገሮች አሉ። ከነዚህ መካከል መሰዊያ አለ። በመሰዊያው ላይ የሚያቀርቡት ደግሞ መስዋዕት አለ። Okay፣ አሁን እነኝህን እዚህ ጋር ጠቅሷቸዋል። ሊቀ ካህናቱ ካህናት ናቸው። የኃጢአት መስዋዕት አለ። እንስሶቹ ደምና ስጋቸው ማለት ነው። የሚያገለግሉበት ድንኳንና የሚያቀርቡበት መሰዊያ አለ። መሰዊያው ይኸው፣ ድንኳኒቱ ይኸው፣ ሊቀ ካህን ይኸው፣ ለኃጢአት የሚቀርቡ የእንስሶችና የኮርማዎች፣ የፍየሎች፣ የጥጆች ደምና ስጋ ማለት ነው የሚለውን ይልኝ። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ይላል። ወደ የትኛው ቅድስት? ወደዚችኛይቱ ደብተራ ኦሪት ማለት ነው። Okay፣ ደብተራ ኦሪት ማለት ነው። ድንኳን ቤተ መቅደስ፣ ድንኳን ቤተ መቅደስ ተብሎ ተጽፏል። ይሄ ማለት ነው ብሉይ ኪዳን ላይ ሰለሞን ቤተ መቅደሱን ከመስራቱ በፊት ይሄ ድንኳን ነበር የነበረው። Okay፣ እንስሶቹ ስጋ በዚህ በመሰዊያው ላይ ይቃጠላል። መሰዊያ የተባለ ይሄ ነው። እዚህ መታጠቢያ ሰን አለ። ይሄኛውን ሲያልፉ ቅድስት አለ። በዚህኛው side ይሄ ህብስት ገበታ አለ። በዛኛው በኩል እዚህ አካባቢ መቅረዝ አለ። መካከል ላይ ፊት ለፊት ላይ የዕጣን መሰዊያ አለ። ከዛ እዚህ ጋር መጋረጃ አለ የሚከፍለው። እሱ መጋረጃውን ስታልፍ እዚህ ጋር ቅድስተ ቅዱሳን ታቦቱ ያለበት ደመናው ያለበት ማለት ነው። ቤተ መቅደሱን መጨረሻ ላይ ሲሰራ ልክ በእነዚሁ አይነት አቀማመጥ የተቀመጠው የሰለሞን ቤተ መቅደስ ማለት ነው። Okay፣ ስለዚህ መሰዊያ አለን ብሎ የሚለው ቀጥታ እዚህ የሚቀርቡ የእንስሶች የኮርማዎች የእንስሶች ለኃጢአት የሚቀርቡ የእንስሶች ደም አለ ይላል። ሊቀ ካህኑ ወደ ቅድስት የእንስሶችን ደም ይዞ ይቀርባል ማለት እንስሶቹ የት ነበር የሚታረዱት? በዚህ በፊት ለፊት ላይ ይታረዳሉ። እዚህ አደባባዩ ላይ ማለት ነው። Sorry፣ እዚህ አደባባዩ ላይ ይታረዳሉ። እዚህ ጋር ማለት ነው። ይታያል። እንስሶቹን እዚህ ጋር ነው የሚያርዷቸው ካህናቱ። እዚህ ጋር ይታረዳሉ። ስጋቸው እዚህ ላይ ይቀመጣል። የመለኮት እሳት ያቃጥለዋል። ደሙን ግን ሊቀ ካህኑ ይዞት ወደ ቅድስት ይገባል። ይገባና በእንደ ሕጉ ታናክ እንደሚያስተምረው፣ እንደ ቶራ እንደሚያስተምረው እንደ ሕጉ ገብቶ ደሙን በታቦቱም ላይ በነዋይ ቅድሳቱም ላይ በጣቱ እየነከረ ይረጨዋል ማለት ነው። Okay። ስለዚህ የዕብራውያን 13 ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ስጋቸው ግን እዚህ ጋር የሚቃጠል አለ፣ ከሰፈር ውጭ የሚቃጠል፣ እዚህ መሰዊያው ላይ ብቻ ሳይሆን ከሰፈር ውጭ ወጥቶ የሚቃጠል አለ። የቱ ጋር ነው የሚናገረው? በምን መረጃ ነው ይህን ብለህ የምትለው? አሁን ስለዚህ እነዚህን እናያለን በቅደም ተከተል ማለት ነው። ይህንን የጸሐፊው ቅዱስ ጳውሎስ ነው የጻፈው ወደ ለዕብራውያኑ ለአይሁዳውያኑ አማኞች ወደ ጌታ ወደ ኢየሱስ ክርስቶስ በመሲሁ አዳኝነት በኢየሱስ ክርስቶስ ጌትነትና አምላክነት አምነው የነበሩ በኋላ ደግሞ ተሳስተው በልዩ ልዩ ትምህርት ብሎ እንዳላቸው ማለት ነው። እዚህ ጋር ይኸውላችሁ አሁን እዚህ ጋር ቁጥር 6 ላይ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አላቸው። ስለተወሰዱ ማለት በመሲሁ በኢየሱስ ክርስቶስ በጌታችን ያምኑ ነበር። አምላክነቱን፣ አዳኝነቱን፣ እውነተኛ የሰማይ የምድር ጌታ የአብርሃም አምላክ ያህዌ እሱ ራሱ ሰው ሆኖ እንደመጣ፣ by the way ጌታችን ኢየሱስ ክርስቶስ ማለት የአብርሃም አምላክ የእስራኤል አምላክ ያህዌ ማለት ነው። ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔርም ነው፣ ሰውም ነው፣ ሰውም ነው፣ እግዚአብሔርም ነው ማለት ነው። እና አምነው ነበር። ከዛ ግን በልዩ ልዩ ትምህርት በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ ስለዚህ የሚሰሩባት አልተጠቀሙምና ብሎ ለዕብራውያን አማኞች በክርስቶስ አምነው የነበሩ በኋላ ከጌታ ላይ ልባቸውን እያራቁ ከጌታችን በኢየሱስ ክርስቶስ አምነው የነበሩትን ክደው ወደኋላ ወደ ጥፋት እያፈገፈጉ ላሉ የተጻፈ ደብዳቤ ነው። ታዲያ ምን እያላቸው ነው? የዕብራውያኖቹ አማኞች ራሱ ጳውሎስ ዕብራዊ ስለሆነ እስራኤላዊ ስለሆነ መሰዊያ አለን ብሎ ነገራቸው። ከምን ጋር በተገናኘ ነው ይህንን ያለው? የኢየሱስ ክርስቶስ ሊቀ ክህነትና የአሮን ሊቀ ክህነት ማነው? የኢየሱስ ክርስቶስን ሊቀ ክህነት no, no, no፣ የኢየሱስ ክርስቶስን ነው። የኢየሱስ ክርስቶስን ሊቀ ክህነት አንቀበልም ነው ያሉት። አትቀበሉ ነው ብሎ ያሏቸው እነዚህ አሳቾች መምህራን መጥተው የኢየሱስ ክርስቶስን ሊቀ ክህነት አትቀበሉ፣ መቀበል ያለባችሁ የሌዊን ነው።
የኢየሱስን አትቀበሉ፣ የሌዊን ግን ተቀበሉ። ለምንድን ነው የኢየሱስን የማትቀበሉ የሌዊን ተቀበሉ ብሎ የሚሏቸው? እንደ ሕጉ ሙሴ በቶራ ላይ የነገረን ከወንድሞች መካከል፣ ከሌዋውያን ወንድሞች መካከል አሮንና ልጆቹን ለይተህ ካህናት ይሆኑልኝ ዘንድ ቅባልኝ ብሎ የለ ወይ ብለው ጥቅስ እየጠቀሱ ሁሉ እንደሚናገሩ ምንም ጥርጥር የለው። ምክንያቱም ዘጸአት መጽሐፍ ምዕራፍ 28 ላይ የአምላካችን እግዚአብሔር ቃል ወንድምህ አሮን ካህን ይሆን ዘንድ ለይተህ ቅባልኝ ብሎ የሚል የእግዚአብሔር አምላካችን ቃል አለ ማለት ነው። ዘጸአት 28:1፣ አንተም ወንድምህን አሮን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮን ልጆች ናዳብና አብዩድ አልዓዛርና ኢታምርንም አቅርብ። የተቀደሰውን ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ከዛስ አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብሱንም እንዲሰሩለት የጥበብ መንፈስን ሞላውባቸው፣ በልባቸው ጥበበኞች ለሆኑ ተናገር አለው። በቃ ባጭሩ ከነገደ ሌዊ፣ ሌዊን አጠቃላይ ለክህነት እግዚአብሔር ቢለየውም ግን ከነገደ ሌዊ የቀዓትን ልጅ አንበረምን፣ okay፣ ቀዓታውያን ስለሆኑ አንበረምን፣ ከአንበረም ልጆች አሮንን ብቻ፣ የአንበረም ልጆች ሙሴ ማርያም ናት። ሁለቱን ለነቢይነት ጠርቶ ይሄኛውን አባት ግን እግዚአብሔር ለምን ጠራው? ለምን መረጠው? ለክህነት ከሱ የሚወለዱ ወንዶች ሁሉ በሙሉ ዕጣን ያጥኑ ዘንድ ሊቀ ካህናት ከሱ ዘር ነው የሚወጣው እና ይሄንን ክህነት ነው መቀበል ያለባችሁ። የኢየሱስ ክርስቶስን ክህነት አትቀበሉ ነው የነኛ አሳቾቹ ዕብራውያን አማኞች መጥተው ያስቷቸው የነበረው አትቀበሉ። ምክንያቱስ ኢየሱስ ክርስቶስ ነገዱ ከየት ነው? ያኔ ይታወቃል፣ አሁንም ይታወቃል። ነገዱ ከየት ነው? ኢየሱስ ክርስቶስ ከሌዊ አይደለም፣ ከነገደ ይሁዳ ነው። ከይሁዳ ትክክለኛው የሌዊ ዝርያቸው የሚወጣው ከነገደ ሌዊ ማለት ነው። ዘጸአት 28 ላይ ያለው አሮን ከየትኛ ነው? ከነገደ ሌዊ፣ ከሌዊ፣ ሌዊ ወይ አርኩት ከነገደ ሌዊ። አሁን ልብ በሉ። ከነገደ ሌዊ ካህናት እንደሚወጡ ሙሴ በሕግ ተናግሯል። ከነገደ ይሁዳ ግን ካህን እንደሚወጣ ሙሴ በሕግ አልተናገረም። ይሄን ለማየት ከፈለግን እዚህ ምዕራፍ 13 ዕብራውያን 13ን ከማየታችን በፊት ዕብራውያን 11ን ማየት አለብን። ዕብራውያን ማን ዕብራውያን 7 ላይ፣ sorry፣ ዕብራውያን 7 11፣ ዕብራውያን 7 11ን፣ 7 11 ምን ይላል? Okay፣ እንግዲህ ህዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል። Right፣ ትክክል፣ እውነት ተናግሯል። የዕብራውያን መልእክት ጸሐፊ ተናግሯል። ትክክል ነው። እንግዲህ ህዝቡ በሌዊ ክህነት፣ ከነገደ ሌዊ ነው ክህነት፣ የተመሰረተን ሕግ ተቀብለዋል። በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። አየህ፣ እስራኤላውያኑ ያላስተዋሉት ከነገደ ሌዊ ካህን አስነሳለሁ ብሎ እግዚአብሔር የተናገረውን እሱ ላይ ብቻ ነው የሙጥኝ ብለው ቸክለው የያዙት። ይህንን ቃል ግን የሚናገር አንድ ቃል አለ ያላስተዋሉት፣ ቶራ ላይ ሙሴ የጻፈው። መልከ ጼዴቅ የሚባል ሰው በአባታችን በአብርሃም ዘመን በነበረበት ዘመን አምስቱ የነገስታትን ጎዶሎ ጎሞር የተባሉትን ወግቶ ሲመለስ የተስፋ ቃል የነበረውን የባረከ ካህን መልከ ጼዴቅ የሚባል አሁን በእስራኤል ደቡባዊ ምስራቅ ግዛት ላይ ሻሊም በሚባል ቦታ ላይ ይኖር የነበረ ንጉስ ማን ነው? ንጉስም ካህንም ነው። የእግዚአብሔር ካህን ነው። ስለሱ ክህነት በመዝሙር መጽሐፍትም ላይ እግዚአብሔር ደጋግሞ ሲናገር ነበር። በመዝሙር 109 በቅንፍ 110 ዳዊት የተናገረው አንተ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ፣ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ መሐላ አይጸጸትም ብሎ ከተነገረለት ከመሐላ ጋር ካህን ሆኗል ብሎ ይላል። ይህንን ክህነት እስራኤላውያን በፍጹም አላስተዋሉትም። ክህነት ለነሱ የመሰላቸው የእግዚአብሔር ካህናት በመጀመሪያ የጀመረው ከሌዊ ነው ነው ብሎ የሚሉት ሌዊ። እንደዛ ነው የምትረዳው አንተ ወንድማችን? የመጀመሪያው የእግዚአብሔር ካህን ሌዊ ነው።
አዎ፣ የሌዋውያን ካህናት አይደሉ ደብተራ ኦሪት የሚባሉት?
አዎ፣ ሌዊ ነው የመጀመሪያው ሊቀ ካህን። ከሌዊ ነው ካህናት አዎ፣ አሁን ቅድም አዎ ካልክ ባልክበት ከሄድክ ከሌዊ የእግዚአብሔር ካህናት መጀመሪያ ከሌዊ ነው ብለህ ካልክ X ነህ፣ ተሳስተሃል።
እሱን አላውቅም።
ተሳስታችኋል ውስጥ ያላችሁ። ምክንያቱስ ሌዊ የሚባለው የያዕቆብ ልጅ ነው። ያዕቆብ የይስሐቅ ልጅ ነው። ይስሐቅ የአብርሃም ልጅ ነው። በአብርሃም ዘመን መልከ ጼዴቅ የሚባል የእግዚአብሔር ካህን አለ። ስለዚህ ከሌዊ ክህነት በፊት መልከ ጼዴቅ የሚባል የእግዚአብሔር ካህን ነበረ። በሕገ ልቦና ኦሪት፣ ይሄ የኦሪቱ ነው። ይሄ ሕገ ልቦና ነው። ዘመነ አበው፣ ዘመነ አበው፣ ይሄ ሕገ ኦሪት። ጌታችን ደግሞ ይመጣል ማለት ነው። አሁን ልብ በል፣ ይሄኛውን የሌዊን ክህነት ነው የምንቀበለው። ለምንድን ነው የኢየሱስ ክርስቶስን ሊቀ ክህነት ተቀበለው? የኢየሱስ ክርስቶስን ሊቀ ክህነት፣ የኢየሱስ ክርስቶስን ካህን እንዴት ትቀበላላችሁ? ነውር የነውር አይደለም ወይ ብለው የሚሉ ሐሰተኞች ሰዎች ናቸው መጥተው ያስተማሯቸው እነዚህን ዕብራውያን አማኞች። እንዴት የኢየሱስ ክርስቶስ ክህነት ከሙሴ ይበልጣል ማለት ከአሮን ይበልጣል ብላችሁ የአሮንን ክህነት አኮስሳችሁ፣ እንደ ሕጉ የተጻፈውን አኮስሳችሁ እንዴት የኢየሱስ ክርስቶስን ክህነት የመልከ ጼዴቅን ክህነት እንዴት ልታጸድቁ ቻላችሁ? ነውር አይደለም ወይ? እና ልትመለሱ ይገባል። ለአባቶቻችን እግዚአብሔር በሕጉ እንደሰጠው ቶራ ላይ እንደተናገረ ዘጸአት 28 ላይ ትዝ አይላችሁም እያሉ ቅድም እኔ እንደጠቀስኩልህ እንደዛ እየጠቀሱ አትቀበሉት የጌታችን ኢየሱስ ክርስቶስን ሊቀ ክህነት፣ የመልከ ጼዴቅን ሊቀ ክህነት ልትቀበሉት አይገባም ነው። By the way በኢየሱስ ላይ ነው። መልከ ጼዴቅን እንኳን ብዙ አያውቁትም። የኢየሱስን ሊቀ ክህነት አትቀበሉ። ኢየሱስ ከሙሴ ያንሳል ነው ሐሰተኞቹ አስተማሪዎች መጥተው የሚናገሩት። የዕብራውያን መልእክት ጸሐፊ ደግሞ ኢየሱስ ከሙሴ አያንስም ነው። ኢየሱስ በእግዚአብሔር ቤት ላይ የእግዚአብሔር ልጅ ነው። ሙሴ ግን በእግዚአብሔር ቤት ላይ ባሪያ ነው። የአሮን ክህነት በሕግ ነው። የኢየሱስ ክርስቶስ ክህነት ደግሞ በመሐላ ነው። በመሐላ መሆኑ ብሎ አንድ አባት ሊጠቅስ ነው። ይህንን አባት ይጠቅሳል የዕብራውያን መልእክት ጸሐፊ። Okay፣ ከሌዊ የሆነውን ክህነት ተቀብለው ከመልከ ጼዴቅ ማነው ከነገደ ይሁዳ የሆነውን የጌታችን ኢየሱስ ክርስቶስ ክህነት አንቀበልም ብለው ያሉት ሙሴ ይላል እዚህ ጋር ሲናገር፣ ክህነቱ ሲለወጥ ሕጉ ሊለወጥ የግድ ነው ካለ በኋላ ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ካለ በኋላ ከዚህ መሠዊያ ያገለገለ ማንም የለም ይላል። ከዚህ መሠዊያ ያገለገለ ማንም የለም ማለት ምን ማለት? ከሌዊ ነገድ ውጭ ያገለገለ ማን አለ? ወንድማችን ማን አለ? በዚህኛው መሠዊያ ብሎ የሚለው ያ ቅድም ያሳየውን መሠዊያ ማለት ነው። እና ከዚህ መሠዊያ ያገለገለ ማንም የለም ይላል ከሌዋውያን በስተቀር። ልክ ነው፣ እውነት ነው። ጌታችን ኢየሱስ ክርስቶስ በስጋ በዛ ዘመን በብሉይ ኪዳን ስርዓት ውስጥ ኖሮ እዚህ እነሱ በሚሰውት መሠዊያ ላይ አላገለገለም። ጌታችን ኢየሱስ ክርስቶስ እነሱ በሚያገለግሉበት ድንኳን ውስጥም አላገለገለም። ልክ ነው። ሊቀ ካህን ነው። ልክ ነው። ካህን ነው። ፍጹምነት የተገኘበት ካህን ነው። በመልከ ጼዴቅ ስርዓት የተሾመ ካህን ነው። አሮን በምድራዊቷ ድንኳን ሲያገለግል ኢየሱስ ክርስቶስ አማናዊት በሆነች ድንኳን ውስጥ ያገለግላል። ደብተራ ኦሪት ወይ ድንኳን አማናዊት የሆነች በሰማያት ባለች ማለት ነው። በዕብራውያን መልእክት መጽሐፍ ምዕራፍ 8 ላይ ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳትሆን በጌታ የተተከለች ናት ይላል። መንፈሳዊ ናት ማለት ነው። በሰው የተተከለ ቢሆን ከእንጨት የተሰራ ነው፣ እንደ ዘሩባቤልና እንደ ሰለሞን። ይሄ ግን በጌታ የተተከለች ናት ማለት መንፈሳዊ ነው ማለት ነው። ጌታችን በዛ ነው የሚያገለግለው። እነዚህ ግን በዚህ ነው ያገለገሉት። Okay። ስለዚህ ጌታችን ከዚህ መሰዊያ ያገለገለ ከሌዋውያን በስተቀር ማንም የለም ነው። ልክ ነው፣ እውነቱ ነው ካለ በኋላ ቁጥር 13 ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና ይላል። እውነት ነው። ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም ይላል። አዎ፣ ከነገደ ይሁዳ ንጉስ ይወጣል እንጂ ነው ያለው ካህን ይወጣል ብሎ ሙሴ አልተናገረም። ዘዳግም ማለት ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 10 ስለ ይሁዳ በተናገረበት ክፍል ላይ ይሁዳ አንተ ወንድሞች ይሰግዱልሃል እያለ ነበር ስለ መሲሁ ይናገረው። በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ ሆኖ እስኪመጣ ድረስ እያለ ነበር ሙሴ ስለ መሲሁ ነበር ይናገር የነበረው። ልትሄዱ ነው?
Yeah.
Okay, bye. Yeah, bye. እማዬ bye. Yeah.
Bye, Papa.
Okay, bye.
Oh, where is
Okay።
እሺ፣ ስለዚህ ከነገደ ይሁዳ ንጉስ እንጂ ይወጣል የተባለው፣ ገዢ እንጂ ይመጣል የተባለው ሊቀ ካህን ይመጣል ብሎ ሙሴ አልተናገረም። እዚህ ጋር የዕብራውያን አማኞች መከራከሪያ ሀሳብ ያቀረቡት ነገር ትክክል ናቸው፣ እውነታቸው ነው። ሙሴ ከነገደ ይሁዳ ካህን ሊቀ ካህን ይወጣል ብሎ አላለም። በየትኛውም መጽሐፍ ላይ ትፈልጋችሁ አታገኙም። ንጉስ ግን ይወጣል፣ መሲህ ግን ይመጣል ብሎ ተነግሯል። መሸያው ከዚህ ነው የሚመጣው ብሎ ተናግሯል። የዘፍጥረት 49:10 ቀደም የነገርኳችሁ ማለት ነው። ክህነት ግን ከተባለ ከሌዊ ነው። ይሄኛውን ከነገደ ይሁዳ ካህን ይወጣል ብሎ ሙሴ ባይናገርም እግዚአብሔር ግን ይሁዳም ባልተወለደበት ለዊም ባልተወለደበት፣ ይሁዳና ለዊ የያዕቆብ ልጆች ናቸው፣ 12ቱ አባቶች። እነሱ ባልተወለዱበት ይሁዳም ለዊም ባልተወለደበት ያዕቆብ ተወልዷል። ያዕቆብ ባልተወለደበት በፊት ይስሐቅ ተወልዷል። ይስሐቅ ከመወለዱ በፊት አብርሃም ተወልዷል። አባታችን አብርሃም በነበረበት ሰዓት ላይ መልከ ጼዴቅ የሚባል ሊቀ ካህን ነበር፣ የእግዚአብሔር ሊቀ ካህን። ይሄ ሊቀ ካህን ደግሞ በሕጉ መጽሐፍ ተጽፏል። አባታቸውን አብርሃምን ባርኳል። የተስፋ ቃል የነበረውን ባርኳል። ይታወቃል በታሪክ። እነሱ ረስተውት አያነቡም። የእስራኤል ትልቁ ችግሩ መጽሐፍ ቅዱስን አለማንበቡ ነው። የእግዚአብሔርን ቃል አታውቁምና ትስታላችሁ ብለው እንዳሏቸው ማለት ነው። ነቢያትም ጌታችንም የተናገረው ቢያነቡ ኖሮ ባልሳቱ ነበር። እውነት ለመናገር አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ ብሎ በሆሴ ላይ እንደተናገረው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ያለው በቃ መጥፊያቸው ይሄ ነው። አንዱ ልክ አሁን ሕዝባችን እየጠፋ ያለው የእግዚአብሔርን ቃል አለማወቅ ነው። ቢያውቁ ኖሮ እስራኤላውያን ባልጠፉ ነበር። ቢያውቁ ኖሮ አባታቸው አብርሃም የተናገረው ታሪክ በቶራ ላይ ተጽፏል ማለት ነው። በአምስቱ ብሔረ ኦሪት መልከ ጼዴቅ አብርሃምን ሲያስቡ አምስቱ ነገስታትን ወቅቶ በተመለሰ ሰዓት ላይ መልከ ጼዴቅ የሚባል ካህንና ንጉስ ቀርቦ እንደባረከ፣ የተስፋ ቃል የነበረው አብርሃምን እንደባረከው፣ አብርሃምም ከሁሉ የሚሻለውን አስራት ለዚህ ካህን እንደሰጠ ቶራ ይናገራል። በታሪክ ውስጥ ይታወቃል። ምን እያለ ነው ታዲያ አሁን የዕብራውያን መልእክት ጸሐፊ? እናንተ የሌዊ ክህነት ከኢየሱስ፣ sorry፣ ከጌታ ብዬ ልጻፈው፣ ከኢየሱስ የሌዊ ክህነት ከኢየሱስ ይበልጣል፣ የኢየሱስ ያንሳል፣ የሌዊ ግን ይበልጣል እያላችሁ ግርግር የምትፈጥሩት፣ በእኔ ንግግር ማለት ነው። ግርግር የምትፈጥሩ ሰዎች ልብ በሉ። የኢየሱስ ክርስቶስ እኮ ክህነቱ የመልከ ጼዴቅ ነው ነው እያለ ያለው የዕብራውያን መልእክት ጸሐፊ። እንዴት ብለው ሲሉ መዝሙር 109 በቅንፍ 110 ቁጥር 4 ላይ ምን ይናገራል? 110 ቁጥር 4 ላይ አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ ይናገር የለ ወይ ሕጉ ብሎ የሙሴን ሕግ ነው ማነው የዳዊትን ክቱቪም ነው በሱ ውስጥ የሚጠቃለለው። ከዛን እየጠቀሰባቸው ያለው ምን ልታሳይ ነው? እናንተ የሌዊ ክህነት ነው ከኢየሱስ የሚበልጠው እያላችሁ ብላችሁ የምትሉ በፍጹም አይበልጠውም። ኢየሱስ የያዘው ክህነት እኮ የመልከ ጼዴቅ ነው። መልከ ጼዴቅ ደግሞ አብርሃም አባታችን በነበረበት ዘመን የነበረ ነው። እናስ እኛ በዛ ዘመን እያንዳንዳችን አልነበርንም። ይሁዳም አልነበረም፣ ለዊም አልነበረም፣ ያዕቆብም አልነበረም፣ ይስሐቅም አልነበረም። እስራኤል፣ ነገደ እስራኤል የሚባለው እዚህ ዛብሎን፣ ንፍታሌም፣ ይሳኮር ምናምን ነገር የሉ። ታዲያ ለዊ ገና በአብርሃም ወገብ ውስጥ ሆኖ ሳለ፣ አቤት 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 አቤት! በማን በኩል? ለዊ አባቱ ያዕቆብ አይደል? አዎ። ያዕቆብ የይስሐቅ ልጅ አይደል? አዎ። ይስሐቅ የአብርሃም ልጅ አይደል? አዎ። ይሄ እዚህ የምታየው ይሁዳ፣ ዛብሎን፣ ንፍታሌም፣ ይሳኮር ምናምን ነገር፣ ዳን ምናምን ነገር ብለህ የምትለው በሙሉ ተጠረቃቅመው በሙሉ ተሰብስበው አባታቸው ወገብ ውስጥ ነበሩ። እና ለዊ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት ሰጥቷል። ታናሹ በታላቁ እንዲባረክ ክርክር የለውም ይላል የዕብራውያን መልእክት ጸሐፊ ማለት ነው። ዱቄት ነው ያደረገባቸው እጃቸው ላይ። ወንድሞች እናቶች፣ እንዴት ደስ እንደሚለኝ ይህን ቃል ስናገር። በአብርሃም ወገብ ውስጥ ሆኖ ይሄ እናንተ የመልከ ጼዴቅ ክህነት ያንሳል፣ የኢየሱስ ክርስቶስ ክህነት ያንሳል፣ የሌዊ ነው የሚበልጠው እያላችሁ ግርግር የምትፈጥሩ፣ ራሱ ለዊ የሚባለው ገና ባልተፈጠረበት፣ ባልተወለደበት፣ ይሁዳን በሌለበት፣ ግድ የለም ኢየሱስን በስጋ ባልመጣበት ጊዜ አብርሃም የሚባል አባት አለን አይደል? አዎ። እና ሁላችን ተሰብስበን አብርሃም ወገብ ውስጥ ነበርን። ይስሐቅም ያዕቆብም ለዊም ይሁዳም ሌሎችም ወንድሞች ሁሉ በሙሉ ተሰብስበን ነገደ እስራኤል በአብርሃም ወገብ ውስጥ አልነበርን ወይ? አዎ። ያኔ እኮ ለዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ የሚባል ካህን ነበር፣ ፍጹምነት የተገኘበት የእግዚአብሔር ካህን። ዘርና ትውልዱ የዘር ሐረጉ አይታወቅም። አይታወቅም ማለት ሰው አይደለም ማለት አይደለም። እና ስለዚህ ይሄ በአብርሃም ወገብ ውስጥ ሆኖ ሌዊ የሚባለው ሊቀ ካህን በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ ክህነት ተገዝቷል፣ አስራትንም ሰጥቷል። ይሄም ብቻ አይደለም፣ ሌዊ ስለሚያንስ በሚበልጠው በመልከ ጼዴቅ በትልቁ ታላቁ በታናሹ ነው፣ ማን ታናሹ በታላቁ ነው የሚባረከውና ራሱ ሌዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ ባርኮት የለ ወይ ነው። What ምንድን ነው የምታካብዱት ነው በዘመንኛው አማርኛ። አታካብዱ፣ አየር አትያዙ ነው እያለ እየጻፈ ያለው የዕብራውያን መልክ ጸሐፊ። ሌዊ ነው አንደኛ እያልክ ዝም ብለህ አቧራ አታጭስብን። ሌዊ ገና ባልተወለደበት በአብርሃም እቅፍ ውስጥ፣ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ አብርሃምን ሲባርከው፣ ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። ሲባርከው ያኔ አብሮ እኮ ሌዊም ተባርኳል። አስራትም ሲሰጥ አብርሃም ይሄኛው ባርኮት ሲባርክ አብርሃምን ሲባርከው እነ ሌዊ እነዚህ በሙሉ ይሁዳ፣ ይሳኮር፣ ዛብሎን፣ ንፍታሌም፣ ያዕቆብ፣ ይስሐቅ በሙሉ ነው የተባረኩት አብረው። ስለዚህ ሌዊ ታናሽ ነው። ታናሽ ስለሆነ መልከ ጼዴቅ ታላቅ ነው። ታናሹ በታላቁ ተባርኳል። ይሄም ብቻ አይደለም። ታላቁ በታናሹ ሲባረክ ይሄም ካህን ነው፣ ይሄም ካህን ነው። ይሄኛው ካህን ይሄኛው ገና በአባቱ ወገብ ውስጥ ሆኖ ሲባርከው፣ ይሄኛው ደግሞ በአባቱ ወገብ ውስጥ ሆኖ ከአብርሃም ጋር በሙሉ ለዚህኛው ሰሚት አድርገው አስራት ሰጥተዋል። አስራት ሰጪ ነው እንጂ ያነሰው አስራት ተቀባይ አላነሰም። ስለዚህ ተረጋጉ እያላቸው ነው። አቤቱ ጌታዬ። Okay፣ ይህን መልእክት ሊጽፍ ፈልጎ ነው። መሰዊያ ያለን ብሎ ያለው ጋር እመጣለሁ። ባጭሩ እዚህ ጋር ላቁምና ወደ መሰዊያው እንሂድ። Okay፣ ሌዋውያን ካህናት በመሰዊያው ላይ ሲያገለግሉ ቅድም አሳይቻችኋለሁ። መሰዊያውን ልብ በሉ። መሰዊያው ላይ ሲያገለግሉ ከመሰዊያው እንዲበሉ የተፈቀደላቸው መስዋዕትና ያልተፈቀደላቸው መስዋዕት አለ። ኤርምያስ ራስህ አየር አትያዝብን ቶሎ አምጣ ነው መባል ያለብኝ። አየር አትያዝም ብለህ እንትን ጊዜያችንን አታባክንብን ከተባለ እዚህ ምንድን ነው ያለው? እሺ የኔ ጌታ ስም ይባረክ። 13:10። Okay፣ ምንድነው እንዲበሉ የተፈቀደላቸውና ያልተፈቀደላቸው? መሰዊያ አለን። ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። What? መብት የላቸውም። ኦ፣ መሰዊያው ላይ የቀረበ ነገር በሙሉ እየተጨረገደ አይበላም ማለት ነው። የሚበላ መስዋዕት አለ፣ የማይበላ መስዋዕት አለ። እሱን አሁን ፈንተው አድርጌ ሳይሳይ ከእንቅልፍ እንደሚነቃ ሰው ብዙ what ለጌታን አክብረህ ወደ ቤት ትሄዳለህ ማለት ነው። ከዛ ለኦርቶዶክስ ታቦት ብለው ለሚሉት እንደማይሰራ እናየዋለን ማለት ነው። ቀጥለን አሁን ወደ ብሉይ ኪዳን ነው የምንሄደው። Okay፣ ሌዋውያን ካህናት የሚሰውበት መሰዊያ አለ። እዚህ መሰዊያ ላይ የሚቀርብ ሁሉ አይበላም። ታዲያ የሚበላና የማይበላ አለ የተፈቀደ። የሚበላና የማይበላ ማን ነው የሚበላውና ማን ነው የማይበላው? ብቻ። ለምሳሌ ዳን አይመለከተውም እዚህ፣ ይሳኮርም አይበላትም፣ ይሁዳም አይበላም። Okay፣ ኤፍሬምም አይመለከተውም፣ ዛብሎን ንፍታሌም አይመለከታቸውም። እነዚህ ብቻ ናቸው የሚበሉት። እነዚህ ርስት የላቸውም በምድራቸው ላይ። ጌታ መሬት እንኳን ሲያከፋፍል ለእነኛ አልሰጣቸውም፣ ርስታቸውን የኔ ብሎ ስላለ። እነዚህ አርሰው እንዲበሉ ነው። እነዚህ ግን ከመሰዊያው የሆነውን እንዲበሉ ተፈቅዶላቸዋል፣ እንዳይበሉም የተከለከሉት አለ። እንዲበሉት የተፈቀደውና እንዳይበሉት የተከለከለውን እንየዋ። ቅዱስ ጳውሎስ ያጫውተን። ፓስተሩና ቄሱ መምህሩ ጭጭ ይበል፣ ጴንጤም ኦርቶዶክስም ጳውሎስ ይናገር። የት ነው የምንሄደው? ጳውሎስ ሲናገር ዕብራውያን 13:10 የማይበላ ዕብራውያን 13:10። በኋላ ብሉይ ኪዳን ሄጄ አሳያለሁ። የሚበላ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13፣ 9 13፣ 9 13፣ አንደኛ ቆሮንቶስ። በመቅደስ ነገር በሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያው የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? What? እዚህ እኮ አይበላም ብለህ ነበረ። No, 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 no፣ ኤርሚያስ ያሳያችኋል። ተጠንቅቀህ ስማ ነው ብሎ የሚል ጌታ እግዚአብሔር ምስክር። አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 የሚበላው አንደኛ ቆሮንቶስ 13 ማነው 9፣ sorry፣ 9 13። Okay፣ እዚህ እንዲበሉ የተፈቀደ አለ። ከመሰዊያ የሆነውን ነገር የሚካፈሉ አሉ፣ የሚካፈሉ። እዚህ ደግሞ እንዳይበሉ የተከለከለ አለ። ስለዚህ መስዋዕቱ ምንድን ነው ማለት ነው? በመሰዊያው ላይ የሚቀርብ በጣም ብዙ መስዋዕት አለ። የደህንነት መስዋዕት፣ የእህል ቁርባን፣ የማስተሰሪያ፣ የእንስሶች ስጋ፣ በጣም ብዙ ነገር አለ የሚቀርብ። ከእነሱ ውስጥ እንዳይበሉ የተፈቀደላቸው እንዲበሉ የተፈቀደላቸው ለምሳሌ የትኛውን ነው እንዲበሉ የተፈቀደላቸው? ለምሳሌ ዘዳግም 18፣ እስኪ 18:1፣ ለሌዋውያን ካህናት ለሌዊ ነገድ ሁሉ ከእስራኤል ጋር ድርሻና ርስት አይሆንላቸውም። በእሳት ለእግዚአብሔር የሚቀርበው መስዋዕት ርስቱን ይበላሉ። በእሳት የሚቀርበውን አይበሉም ብለህ ነበር እንዴ? Brother፣ ልብ ብለህ ስማኝ። በመጀመሪያ በእሳት የሚቀርብ የተከለከሉት አለ። በእሳት የሚቀርብ እንዳይበሉት ደግሞ እንዲበሉት የተፈቀደላቸው አለ። በእሳት የሚቀርበው ምን ምንድን ነው? ስጋ ብቻ ነው? አይደለም። የእህል ቁርባንም ጭምር ይቀርባል። የእህሉን ቁርባን ካቃጠሉ በኋላ የተረፈውን እንዲበሉት ያዛል። ከስጋውም ደግሞ ለደህንነት መስዋዕት የሚቀርበውን አሁን ካረዱ በኋላ ለእግዚአብሔር የሚቃጠለውን ስቡንና ምናምን ነገር ሆድ ዕቃው ምናምን ነገር እንደዚህ ካቃጠሉ በኋላ ሌላውን እንዲበሉ ተፈቅዷል፣ ተፈቅዷል። ይህንን ነው ቅዱስ ጳውሎስ የሚናገረው። ቶራ ዘዳግም 18:1 ይህንን ነው። አየህ፣ ቆሮንቶስ መጽሐፍ ላይ ምዕራፍ 9 ቁጥር 13 ላይ ከመሠዊያ የሆነው ነገር እንዲካፈሉ አታውቁምን? የሚበላ እንዲህና እንዲህ የመሳሰለ ነገር በጣም ብዙ ነው ያለው። አቤቱ ጌታዬ። እሺ፣ ዘሁልቁ 18፣ ዘሁልቁ 18 ቁጥር 8 እስኪ። እግዚአብሔርም አሮንን ተናገረው እንዲህም አለ፣ እነሆ የእስራኤል ልጆች ለእኔ የተቀደሱትን የማንሳት ቁርባኔን ሁሉ ለአንተ ሰጥቻለሁ። ስለ መቀባትህ ለአንተና ለልጆች ድርሻ እንዲሆን ለዘላለም ሰጥቻለሁ። ከዚያስ በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። እንዴ አይበሉም ብለህ የለ እንዴ ጌታ አላለም ያለው ልብ ብላችሁ ስሙ። የተፈቀደላቸውና ያልተፈቀደላቸው አሉ። ዕብራውያን 13ን ቁጥር 10ን ኦርቶዶክሳውያን እንደ ሰው ስጥ ላይ እንደቆመ አውራ ዶሮ የሚሞነጭሩት ፊታችን ውስጣችን ብግን እያለ እንጂ እፊታችን ቆመው የእግዚአብሔርን ቃል ሊያወሩት አይችሉም። እና ምን እያልክ ነው ጌታ? በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። ለእኔም የሚያመጡትን መባቸውን ሁሉ የእህሉን ቁርባናቸውን ሁሉ ስለ ኃጢአታቸው መስዋዕት ሁሉ የበደላቸውን መስዋዕት ሁሉ ለአንተና ለልጆች የተቀደሰ ይሆናል። በተቀደሰ ስፍራ ብላው፣ ወንዶች ሁሉ ይብሉት፣ የተቀደሰ ይሆናል። በእሳት የሚቃጠለው፣ አዎ፣ በእሳት የሚቃጠል የተፈቀደ አለ። በእሳት የሚቃጠል ያልተፈቀደ አለ። ዕብራውያን 13 ላይ አልተፈቀደም። ከዚህ መሰዊያ የሚበሉ ማለት ከመሰዊያው ላይ የሚቀርበውን እንዲበሉ መብት የላቸውም ብሎ ያለውን ኤርምያስ አምጣት። ገብተህባታል፣ ጀምራል፣ አምጣ ነው የሚባል ያለብኝ። የተፈቀደላቸው ይኸው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 እና ዘዳግም 18 እንደዚሁም ደግሞ ዘኍልቍ መጽሐፍ 18 ቁጥር 9 አይደል ያነበብነው? እንዲህ እንከረችመዋለን ባለ ነው። በ12 ቁጥር ምስማር እንዲህ በሉ የተፈቀደላቸው ያልተፈቀደው እገባለሁ ብሎ የሚል ሰው ካለ፣ ተወራርዶ በነፍሱ እገባለሁ ብሎ የሚል ሰው ካለ ይግባ። በ12 ቁጥር ምስማር እግሩም ላይ ጀርባውም ላይ መቀመጫውም ጭንቅላቱ እጁም ላይ ጥቅጥቅ ነው የማደርገው በእግዚአብሔር ቃል ማለት ነው። ለጉራ አይደለም ወንድሞቼ እናቶቼን ብዬ የምለው Okay፣ የማይበላስ ብሎ ያለው ዕብራውያን 13 ላይ አምጣ ኤርሚያስ። ዘሌዋውያን 16፣ የኔ ጌታ ስም ይባረክ። ቁጥር 27 ምሳሌ ቁጥር 27 ላይ ቁጥር ከስንት እንጀምረው? ወደ መቅደስ መገናኛው ድንኳን ከቁጥር 20። መቅደሱም የመገናኛው ድንኳን መሰዊያውንም ማስተሰሪያ ከፈጸሙ በኋላ ሕያውን ፍየል ያቀርባል ይላል። ልብ በሉ፣ አሁን ይሄ ለኃጢአት የሚቀርብ መስዋዕት ነው። ይሄኛው አይበላም፣ እምቢ ብሏል ጌታ። አይሆንም፣ አትበሉም። አሮን ሁለት እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም ላይ የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀው ሰውም እጅ ወደ ምድረ በዳ ይሰደዋል። ሕያውን ነፍስ፣ ሕያውን ፍየል ማለት ነው። ሕያው ፍየል ማለት ያልሞተው ማለት ነው። በሕይወት ያለው ፍየል ማለት ነው። የእስራኤል ልጆች በደል ኃጢአት ተሸክሞ እጁን ጭኖ ከጸለየበት በኋላ ወደ ምድረ በዳ እንዲለቀቅ ያደርገዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል፣ ይቅበዘበዛል ማለት ነው። በቃ እዛው የአውሬ ሲሳይ እንጂ የሚሆነው ማንም አይበላውም። ማንም እርኩስ ነው፣ የረከሰ ነው። ምክንያቱም የሕዝቡን በደልና ኃጢአት ሁሉ ካህኑ እጁን ጭኖት ፍየሉ ላይ አስተላልፏል ማለት ነው እንደ ሕጉ። አሮንም ወደ መገናኛው ድንኳን ይገባል። ሌላኛው ፍየል ደግሞ አለ። ሁለት ፍየሎች ናቸው የሚቀሩት by the way። ከዛ ወደ ቅድስትን በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተወዋል። ጌታዬ ኢየሱስ ከዚህ ሁሉ እኮ ነው የገላገልከን። አሁን እኔ አሁን እዚህ ውስጥ ብገባ በእኔ መንቀዥቀዥ 24 ሰዓት እንኳን 12 ሰዓት ራሱ የምሰነብት አይመስለኝም። አማኑኤል ስምህ ይባረክ የኔ ጌታ። በተቀደሰው ስፍራ ገላውን በውሃ ያጥባል፣ ሌላውንም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል፣ ለራሱም ለሕዝቡም ያስተሰርያል። ካህኑ የኃጢአቱንም መስዋዕት ስብ በመሰዊያው ላይ ያቃጥላል። የታረደው ሌላኛው ፍየል ስላለ ማለት ነው። ሁለት ፍየሎች ናቸው። ለመለቀቅ የሆነውን ፍየል የወሰደው ልብሱን ያጥባል፣ ገላውንም ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ለማስተሰሪያ እንዲሆን ደማቸውን ወደ መቅደስ የገባው የኃጢአቱን መስዋዕት ወይፈኑና የኃጢአቱን መስዋዕት ፍየል አየ፣ ሌላ ይታረዳል ማለት ነው። ሁለት ፍየሎች ናቸው ያልኳችሁ ለዚህ ነው። አንደኛው ይለቀቃል፣ አንደኛው ይታረዳል። Okay፣ ከወይፈኑና ከፍየሉ ጋራ ምን ደማቸውን ወደ መቅደስ የገባውን፣ ለዚህ ነው ዕብራውያን 13:10 ላይ ሊቀ ካህናት ደማቸውን ወደ ቅድስት ያቀርባል ያለው ማለት ነው። አቤቱ የጌታ እግዚአብሔር፣ ከሰፈሩ ውጪ፣ ከዛስ የኃጢአት መስዋዕትን ፍየሉንም ከሰፈር ወደ ውጪ ያወጧቸዋል። ቁርበታቸውም ስጋቸውንም ፈርሳቸውንም በእሳት ያቃጥላሉ። የት? ከሰፈር ውጪ፣ ከሰፈር ውጪ። ማንም የሚናገረው ዘሌዋውያን 16:27። ለኦርቶዶክሳውያን ቀን ጨልሞባችኋል። የእግዚአብሔር ቃል ላይ እኔ ወንድሜ አንተን እያልኩ አይደለም። ስጦታው በጣም ብዙ የሚሞነጫጭሩ፣ ይቅርታ አድርጉልኝ፣ በጣም ባለጌ ትውልድ ተነስቷል። የእግዚአብሔር የአምላክን ቃል አያውቁም፣ እንደፈለጋቸው ነው የሚሞጫጭሩት። ይህንን እንዲቃጠል ስጋውም ቁርበቱም በሙሉ ፈርሱ ሁሉ ጭምር፣ ያው ፈርሳቸው፣ ስጋቸው፣ ቁርበታቸው ከሰፈር ውጭ ይቃጠላል። ምክንያቱም ስለ ኃጢአት ነው የተሰዉት። ይህንን እንዲበሉ አልተፈቀደላቸውም፣ አልተፈቀደም። ዘሌዋውያን አቤቱ ጌታዬ 16 ከ20 እስከ 27 ከዚህ ጋር ነው የምትፈታው። ዕብራውያን 13። መሰዊያ ማለት ታቦት ማለት ነው። የኛ ታቦት ብሎ ሲል ሳቄ ይመጣል። ቅድም ቀሲስም ሲስቁ የነበሩት ማለት ነው። ይሄንን ቅዱስ ጳውሎስ የሚናገረው ለዕብራውያን አማኞች ዘሌዋውያን 16 ላይ ያለውን ስጋቸው ከሰፈር ውጪ፣ የፍየሉ ከሰፈር ውጪ ወደ ውጭ ያወጣቸዋል። ቁርበታቸው፣ ስጋቸው፣ ፈርሳቸው በእሳት ይቃጠላል እንጂ አይበላም፣ አይበላም። ለዚህ ነው ከመሰዊያው የሆነውን ነገር እንዲካፈሉ አታውቁም ይላል። እንዲበላ የተፈቀደላቸው መስዋዕት አለ። ዘዳግም 18 ቁጥር 1፣ ዘኍልቍ መጽሐፍ ምዕራፍ 19 ቁጥር 9፣ እንደዚሁም በጣም ብዙ የብሉይ ኪዳን መጽሐፍትን ላቀርብላችሁ እችላለሁ ወንድሞች እናቶች። ዘሌዋውያን 5:11 ላይ እንደዚሁ ማለት ነው።
እንዲበሉ የተፈቀዱት አንደኛ ቆሮንቶስ ቅዱስ ጳውሎስ በምዕራፍ 9 ቁጥር 13 ላይ ከመሰዊያው የሚያገለግሉ ከመሰዊያው ነው ነገር እንዲካፈሉ አታውቁም አለ። ሁሉን ይካፈላሉ አይካፈሉም፣ ሁሉን ይበላሉ አይበሉም። እንዲበላ የተፈቀደላቸው አለ። ለደህንነት መስዋዕትና የእህል ቁርባን እንዲቀርብ ከተቃጠለ በኋላ የተረፈውን እንዲበሉ፣ እንዳይበሉ ደግሞ ፈጽሞ የተከለከሉት ነገር አለ። እሱም ለኃጢአት መስዋዕት የሚቀርብ ነው። ደማቸው ወደ ቅድስት ይገባል፣ ስጋቸው ከሰፈር ውጭ ይቃጠላል። ምን ለማለት ፈልጎ ነው? ዕብራውያን 13:10፣ ዕብራውያን 13:10 ምን ለማለት ፈልጎ ነው? ምን ለማለት ፈልጎ ነው? የኦርቶዶክስን ቄስ ጭንቅላቱ ላይ አድርጎት የሚወጣውን እሱን እያሰበ አይደለም ጳውሎስ የተናገረው። መሰዊያ አለን አለ። የት? በኢየሩሳሌም ነው። አሜሪካ አትሉን መቼም ሳቄን ልታመጡት ካልፈለጋችሁ በስተቀር አውሮፓ ነዋ፣ ለንደን ለንደን ኢትዮጵያም አለ ብለህ ማንም አይልም። መሰዊያ አለን ይላል። ቦታ location የት? ጀሩሳሌም ጀሩሳሌም። መሰዊያ አለን ብሎ ሲል ቅዱስ ጳውሎስ የት ነው? እዚህ ነበር የነበረው መሰዊያው። ቤተ መቅደሱ ነበረ። ሁለተኛ ቤተ መቅደስ ያን ያልተቃጠለም። ወረድክ ወንድማችን፣ በቃ አጋሳህ። Thank you እንኳን አይባልም እንዴ ስጦታው? እንዲሁ ዝም ብሎ ላፍ በልቶ ጭርግድ አድርጎ ጥንቅቅ አድርጎ። እሺ ችግር የለውም ተው brother ዬ። እኔ እነዚህ መጋቤ ብሉይ እየተባባሉ የሚባባሉት እነሱ ቢመጡ ጥሩ ነበር። አየህ፣ እነሱ ቢመጡ ጥሩ ነበር። ምን አለበት በእውነት እንደ ቀርሜሎስ ተራራ ቢሆንልን። ኤልያስ ከባኦል ነቢያት ጋር እንደተገናኘ ወይኛ የባኦል ነቢያት እንሆናለን ወይ እነሱ ይሆናሉ፣ ወይኛ ኤልያስ እንሆናለን ወይ እነሱ ይሆናሉ። ብቻ ያው አውድማው ይለያየናል ማለት ነው። መድኃኔዓለም ይፋረደኝ አልኩ። በዚህ በጽድቅ በትር ጀርባ ጀርባህን ብዬ ንስሐ አስገብቼ ጌታ መድኃኔዓለም ስር ተደፍተህ እንድታለቅስ አደርግሃለሁ ማለት ነው። በንስሐ እውነተኛ ንስሐ ደግሞ ወደ ድነት ያመጣልና። እግዚአብሔር እኮ ይስጥልን ተብሎ ይባላል። ወንድሞች እናቶች፣
አበዛህበት እኮ ኤርሚ። እንደዚህ ሰምቶ አያውቅ፣ እንደዚህ ተምሮ አያውቅ። ምን ያርግ? ከአቅሙ በላይ እኮ ነው። Is over ነው ለሱ፣ አይቻለውም። እውነት ለመናገር እንዴ ደንግጦ ነው የወጣው። እንደዚህ ተምሮ ሰምቶ አያውቅም።
ዘሌዋውያን በቃ ባጭሩ እህትዬ thank you ተባረኪ። ዕብራውያን 13ን የወንጌል አማኞች please ወገኖች ይሄንን አሁን የተናገርኩትን ቀርታችሁት ከሆነ ቅዱት፣ ካልቀዳችሁት ዩቲዩብ ላይ ሲያስቀምጡት ቅዱትና ማለት ቁረጡትና እሱን ደጋግማችሁ አጥኑት። ወንድሞች እናቶች፣ አታውቁም እያልኩ አይደለም። ከዛ ማንም ሰው ዕብራውያን 13 10ን ጠቅሶ መሰዊያ አለን ብሎ ሲል የት ነው ያለው መሰዊያው ብላችሁ ጠይቁት። ቅዱስ ጳውሎስ ይህን መልእክት በጻፈበት ጊዜ ላይ መሰዊያ ነበር ወይ? ዘመንን ወቁ፣ ታሪክን ወቁ። ከዛ እንዲበሉ የተፈቀደላቸው አሉ ከመሰዊያው አንደኛ ቆሮንቶስ 9:13፣ እንዳይበሉ የተከለከለ አለ ዕብራውያን 13። ይሄ ከሰፈር ውጭ አይደል መሰዊያው ይቃጠላል ብሎ ያለው፣ መስዋዕቱ ይቃጠላል ያለው ዕብራውያን 13 ላይ ቅዱስ ጳውሎስ ይህን መልእክት በጻፈ ጊዜ እዚህ ጋር ነበረ። ታዲያ ምንድነው እያስተላለፈ ያለው ቅዱስ ጳውሎስ በዕብራውያን መልእክት መጽሐፍ ምዕራፍ 13 ላይ ብለን ስንል ዕብራውያን 13፣ wait, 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 wait፣ ዘሌዋውያን 16 እና የቅድሟን ልመለስ። ቆይ እናንተዬ 16 ቁጥር 26 ጀምሮ እናንብብ። ቁጥር 27 ለማስተሰረይም እንዲሆን ደማቸውን ወደ መቅደስ ያገባል። የፍየሉንና የኮርማውን ደማቸውን ወደ ቅድስት ያገባል። ሊቀ ካህኑ ዝም ብሎ ባተሌው መምሬ ተሰማ የሚባሉ ሰውዬ አያገቡ አይችሉም። ሊቀ ካህኑ ያገባል ደማቸውን ወደ ቅድስት ማለት ነው። ይዞት ይገባል። ወደ መቅደስ የገባውን ደማቸውን ወደ ማን እንዲሆን ለማስተሰሪያ እንዲሆን ደማቸውን ወደ መቅደስ የገባውን የኃጢአቱን መስዋዕት ወይፈንና የኃጢአቱንም መስዋዕት ፍየልን ከሰፈር ውጪ ስጋቸው ማለት ነው ያወጣቸው ነው። ቁርበታቸው፣ ስጋቸው፣ ፈርሳቸውን በእሳት ያቃጥላሉ። የት? ከሰፈሩ ውጪ። እና ምን ሊያስተላልፍ ነው ቅዱስ ጳውሎስ እያተናገረን ያለው? አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ዕብራውያን 13:10 መሰዊያ አለን ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ለምንድነው መብት የሌላቸው? ለኃጢአት መስዋዕት የቀረበው ነው እንዳይበሉ መብት የሌላቸው። ሌላውንማ እንዲበሉ ተፈቅዶላቸዋል። ዘዳግም 18:1፣ ዘኍልቍ መጽሐፍ ምዕራፍ 19 18 ቁጥር 9፣ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 እንዲበሉ ያልተፈቀደላቸው። ዘሌዋውያን 16 ከ20 እስከ 27፣ ዕብራውያን 13:10 ለምንድን ነው የማይበሏቸው? እነዚህን እዚህ ላይ ያሉትን እነዚህን የሚበሉበት እነዚህን የማይበሉበት። ይሄ ለኃጢአት መስዋዕት ነው የቀረበው። ይሄ ግን ለኃጢአት መስዋዕት ቢቀርብም እንዲበሉ የተፈቀደ አለ። እነዚህ ግን እንዳይበሉ ደማቸው ወደ ቅድስት ነው የሚገባው፣ ስጋቸው ከሰፈር ውጭ ነው የሚቃጠለው። So ጳውሎስ ምን ልትለን ነው? ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ቅድም ዘሌዋውያን 16 ከ20 እስከ 27 ያየነው ማለት ነው። ያቀርባል። እሺ፣ የእንስሶችን ደም ያቀርባል። ስጋቸው፣ ፈርሳቸው፣ ቁርበታቸው ብሎ ያለው ማለት ቅድም ግን ከሰፈር ውጭ ይቃጠላል። እሺ ቶሎ አንድ አፍጥ ነው። ምን ለማውራት ነው ይሄን ሁሉ ጳውሎስ የምታወራን ብለህ ካልክ፣ ስለዚህ ይላል ስለየቱ ልክ እንደዚሁ ሁሉ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከኢየሩሳሌም ከተማ ውጭ ነው የሞተው የተሰዋው። ከሰፈር ውጭ ስጋቸው እንደሚቃጠል ኢየሱስም ስለ ኃጢአታችን እንዲሞት ከበር ውጭ መከራን ተቀበለ። ታዲያስ ወደ ኋላ አታፈግፍጉ። ወዴት ነው የምትመለሱት? እና እንግዲህ ነቀፌታውን እየተሸከምን ስለ ኢየሱስ የምትነቀፉትን ሄድ መናፍቅ ጴንጤ ማትረባ እናንተ ከመጣችሁ ጊዜ ጀምሮ ብለው ሲሰድቡና ሲነቅፉህ ወደ ኋላ አትመለስ እንደ ዕብራውያን አማኞች። ታዲያ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ አላለም። ሃሌሉያ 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 ሃሌሉያ። አየህ፣ ኢየሱስ ለበደልና ለኃጢአታችን ለመሰዋት ከበር ውጭ ነው መከራን የተቀበለው። ለምን? ስለ ኃጢአታችን ስለሞተ። ስለ ኃጢአት የሚሞቱ የሚታረዱ እንስሶች ደማቸው ወደ ቅድስት ይዘው ሲገቡ በብሉይ ኪዳን ሕግ መሰረት okay፣ ስጋቸው ግን ከሰፈር ውጭ ይቃጠላል። ኢየሱስም ከበር ውጭ መከራን ተቀበለና ደሙን ግን ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ በኮርሞች በፍየሎች በጥጆች ደም ሳይሆን በገዛ ደሙ ወደ ቅድስት ገባ ይላል። ወዴት? ወደ አማናዊቷ ድንኳን፣ ወደ ሰማይቷ ድንኳን። ኢየሱስ ወደ አብ ሲቀርብ የገዛ ደሙን ይዞ ቀረበ ነው ብሎ የሚለው። አለቅ። አሁን እያልክ እያጋሳ ወደ ቤት ነው መሄድ ያለብህ። በወፍ በረር ባጭሩ ማለት ነው። ባጭሩ አንዛዝቼ እንቅልፍ እንቅልፍ እንዳላረጋችሁ ግማሾቻችሁም ጋር ሌሊት ስለሆነ ኢትዮጵያ midnight አልፏል። አዎ ናግባ እናውራ። FB ማለት ZB ፈጣሪ ደም አለው። አዎ ደም አለው። ፈጣሪ ማለት አምላክ ብቻ አይደለም ሰውም ነዋ። Okay ሰውም ብቻ አይደለም አምላክም ነው። ፈጣሪ ደም አለው። አዎ ደም አለው። እግዚአብሔር በገዛ ደሙ የዋጃትን ይላል። የኛ እግዚአብሔር የሚወልድ ነው። I think መሐመዳውያን ትመስለኛለህ። አንተ ደግሞ ያው የካባ ድንጋይ ስለሆነ አይወልድም። Okay የኛ አምላክ ግን ይወልዳል። የባህሪ ልጁ ነው። ቅዱስ እግዚአብሔር አብ የባህሪ ልጅ አለው። ኢየሱስ ክርስቶስ ይባላል። Okay ልጅ አለው። ልጁ ደግሞ በስጋና በደም ተካፍሎ ከድንግሊቱ የማህፀኗ ፍሬ ሆኖ የሰውን ተፈጥሯዊ ባህሪ ገንዘቡ አድርጎ ተወልዷል። ስለዚህ አምላክ በስጋ ስግው ቃል በስጋ ስለተወለደ ስግው ቃል ስለሆነ ጌታችን አምላክም ነው ሰውም ነው። ሰው እንደመሆኑ መጠን ከኃጢአት በስተቀር እንደኛ በነገር ሁሉ ስለሆነ ደም አለው። የኔ ደም ኃጢአት ያለበት ነው። የጌታችን የኢየሱስ ክርስቶስ ደም ግን ኃጢአት፣ መተላለፍ፣ በደል የሚባል የለም።
እሺ።
Mute አድርገው ወንድማችን፣ የለበትም።
መጥቻለሁ።
እሺ mute አድርገው ወንድማችን፣ እንኳን ደህና መጣ። ስለዚህ እግዚአብሔር ደም አለው ወይ ጌታ ደም አለው ወይ ብለህ አልከው። አዎ። አልሰማህም እንዴ? ናግባና እንነግርሃለን። እውነቴን ነው የምልህ እንጥስ ብሎ እስኪወጣልህ ድረስ ማለት ነው። አምላኬ ኢየሱስ ክርስቶስ አዎ ደም አለው። የሰውን ተፈጥሯዊ ባህሪ ገንዘቡ ስላደረገ ከኃጢአት በቀር እንደኛ በነገር ሁሉ ሰው ስለሆነ አለቀ። ኢየሱስ ማነው ተብሎ ሲባል ሰው ብቻ ነው ብሎ የሚያላዝን መናፍቃን አይደለንም። ኢየሱስ ማነው ተብሎ ሲባል አምላክ ብቻ ነው ብሎም እንደሚያላዝኑ መናፍቃን አይደለንም። ስለ ኢየሱስ ክርስቶስ ስንጠየቅ ጌታችን ኢየሱስ ክርስቶስ አዎ በመለኮቱ ከአብና ከመንፈስ ቅዱስ ጋር ባለመበላለጥ ባለመቀዳደም ሁሉም በመፍጠር ሁሉን አሳልፎ በመኖር በባህሪ አንድ አይቀድምም አይበልጥም። ከአብ አይበልጠውምም አይቀድመውምም። ከመንፈስ ቅዱስ አያንስምም አይበልጥምም። እኩል የመለኮት ስልጣን ያለው ነው። እኛን ለማዳን ሰው ሆኖ ከቅድስት ድንግል ማርያም ስጋን ለብሶ በተለየ አካሉ ክርስቶስ ለበደል ኃጢአታችን ቀራንዮ ኮረብታ ላይ ሲሰዋ አምላክ ሰው በስጋ ሞተ ነው ብለን የምንለው። ግልጽ ነው አይደል? አሁን እያጋሳ ወደ ቤት ትሄዳለህ ማለት ነው። ታች የጠየቀው ጥያቄ ማለት ነው። አሁን ስጦታው የምትለው ነገር ካለ፣ ይህንን አፈርሰዋለሁኝ ተሳስተሃል ብለህ የምትለው ነገር ካለ ጥያቄ መጠየቅ ትችላለህ። ቀጥሉ። አለሁኝ፣ መጣሁኝ። ወገኖች ቀጥሉ።
እና ለማን ልጠይቅ?
አቅርብ፣ ግድ የለም።
አንደኛ ባትቦጭቀኝ ጥሩ ነው። እኔ ኔትወርክ ወይም ደግሞ እናንተ ናችሁ ያስወጣችሁኝ እንጂ ወጥቼ አይደለም።
ኧረ እኛ ማንም አላስወጣም። ራሱ ወጥተህ ከሆነ እሺ፣ ኔትወርክ ነው እንትን እልሃለሁ።
እኔ አልወጣሁም።
እሺ ቀጥል። አሁን
ያው አንተ ያነሳው በጣም እኔ ደግሞ በጣም ብዙ ጥያቄ ነው ያለኝ። አሁን ባብራራኸው ጉዳይ ላይ
ትችላለህ።
የተወሰኑትን ጥያቄዎች ላንሳ። እዛ ላይ ያለው ምዕራፍ ደግሞ አንተ ለግንዛቤ ያህል ያስቀመጥከው ያነሳኸው ጥሩ ነው። ግን እዛ ቅዱስ ጳውሎስ ደግሞ በአዲስ ኪዳን ካስረዳበት፣ ትምህርቱን ካስተማረበትና ካስረዳበት አውድ ጋር ይሄዳሉ ወይ? እሱን ሌላ ጊዜ እንትን እንላለን። አሁን ግን ጥያቄ ነው የምጠይቀው። አንደኛ ጳውሎስ መልእክቱን በጻፈበት ሰዓት ላይ የእግዚአብሔር ቤተ መቅደስ በሌዋውያን ካህናት ስር ነው ወይስ ደግሞ በክርስቶስ ባመኑት በነ ጳውሎስ ስር ነበረ? ምክንያቱም መቅደስ አለን ካለ ያ መቅደስ በክርስቶስ ባመኑት በነ ጳውሎስ በሐዋርያቶቹ ስር ባሉ ክርስቲያኖች ሊሆን ይገባል የሚል ሀሳብ አለኝ። አይ በወቅቱ ደግሞ ያ ክርስቶስን
ባጭር ባጭር እያደረኩ ልመልስልህ። ጥሩ
አዎ፣ አይ ግልጽ እንዲሆንልህ ብዬ ነው። በማን ስር ነበረ?
ግልጽ ነው፣ ግልጽ ነው።
አሁን ያ መቅደስ
እኮ ባጭር ባጭር ልመልስልህ፣ ግልጽ ነው ያው ጥያቄ። ያ
ሌሎችንም ልጨምራ፣ ሌሎችንም ልጨምር።
አደራርበው ስለምረሳው ይሄን ከጠየቀኝ በኋላ ሁለተኛውን ደግሞ ቀጥል።
እኔ አንድ ሰዓት አዳምጨህ
ጥያቄውን ልመልስልህ ባጭሩ፣ ከዛ ቀጥል። Brother፣ አንተ ነው የምታወራው፣ አንተ ነው የምታወራው፣ እኔ አይደለሁም። ጥያቄው ባጭሩ ስመልስልህ በዛ ዘመን የነበረው ቤተ መቅደስ ዘሩባቤል የሰራው ቤተ መቅደስ ነው። ሁለተኛው ቤተ መቅደስ የነበረው በክርስቲያኖች እጅ ስር ሳይሆን በአይሁዳውያን እጅ ስር ነው። መልሱ ይሄ ነው brother። አይሁዳውያን ማለት ይሁዲ እምነት ተከታዮች የሆኑ ወደ ክርስትና ያልመጡ በእነሱ እጅ፣ በእነሱ ቁጥጥር፣ በእነሱ ሊቀ ካህናት እጅ ስር ነው ያለው ቤተ መቅደሱ፣ በክርስቲያኖች እጅ ስር አይደለም። Thank you። አሁን ቀጥል ሁለተኛው።
ጳውሎስ ታዲያ ለምን መቅደስ አለ መሰዊያ አለን ለምን አለ?
አይሁዳዊ ስለሆነ፣ ዕብራዊ ስለሆነ ነው። አይሁዳዊ ስለሆነ በስጋ እስራኤላዊ አይደለ? ሮሜ መልእክት መጽሐፍ ምዕራፍ 9 ላይ በስጋ ዘመዶቼ ስለሆኑ ስለ እስራኤላውያን ይላል። እስራኤላዊ ነው፣ ከነገደ ብንያም ነው። ስለዚህ ራሱም አይሁዳዊ ስለሆነ አይሁዳዊነቱን እኮ አልካደም። ጌታን ተቀበለ ማለት አይሁዳዊነቱን ካደ ማለት አይደለም። እስራኤላዊነቱን በስጋ ካደ ማለት አይደለም። ስለዚህ እሱ ከእስራኤላውያን ከነገደ ብንያም ስለወጣ መሰዊያ አለን ብሎ ሲል ልክ ነው። እስራኤላዊ እንደመሆኑ መጠን ቤተ መቅደስ አላቸው። እዛ ጋር የቆመ አለ። በዛ ቤተ መቅደስ አሁን መስጊዱ በቆመበት ቦታ ላይ፣ አላስካ በቆመበት ቦታ ላይ ቤተ መቅደሱ አለ። በዚያን ዘመን መሰዊያውም አለ። ሌዋውያን ካህናት እንደ ሕጉ ያቀርቡ ነበር። ሊቀ ካህኑ እኮ ቀያፋ አለ። Okay። ስለዚህ ቀያፋ በሕይወት አለ፣ መሰዊያው አለ፣ ቤተ መቅደሱ አለ። እና እስራኤላዊ ስለሆነ ነው መሰዊያ አለን ብሎ ያለው፣ ራሱን ጨምሮ እሱ አይሁዳዊ ስለሆነ መሰዊያ አለን አለ ማለት ነው።
እኮ በድንኳኑ የሚያገለግሉት አይበሉም አለ እኮ።
ምኑን?
መሰዊያ አለን።
ምኑን ነው የማይበሉት?
መሰዊያ ይኸውልህ፣ አሁን እኮ ሁለት እንትን ነው። መሰዊያ አለን አለ ጳውሎስ። ምንድን ነው ለክርስቲያኖች የሚያቀርቡበት መሰዊያ አለ ማለት ነው።
ውሸት ነው አላለም። የቱ ጋር ነው ያለው?
ቆይ ጳውሎስ አለ እኮ መሰዊያ አለን አለ።
አላለም። ለክርስቲያኖች ብሎ የሚል ከየት ነው ያመጣው? አላለም።
ጳውሎስ የራሱ ያልሆነውን ነገር እንዴት የኔ ነው መሰዊያ አለኝ ይላል?
አላለም ነው ብዬ የምልህ። ለክርስቲያኖች ብሎ የሚለውን ቃል ከየት ነው ያመጣው?
እንዴ ጳውሎስ በዘሩ አይሁዳዊ ይሁን እንጂ
መረጃውን አቅርበው brother። Brother፣ መረጃውን አቅርበው። መሰዊያ አለን ብሎ ሲል ቅዱስ ጳውሎስ ያመነ አይሁድ ነው፣ ልክ ነው፣ ክርስቲያን ነው፣ ግን በስጋ ደግሞ እስራኤላዊ ነው። ስለዚህ መሰዊያ አለን ብሎ ሲል ለክርስቲያኖች መሰዊያ አለን ብሎ እያለ አይደለም። መሰዊያ አለን ብሎ ያለው ያ ክፍል ቅድም እንዳሳየው አሁን መስጊዱ ያለበት አላስካ መስጊድ ላይ ያለው ሁለተኛው የዘሩባቤል ቤተ መቅደስ ጌታችን ገብቶበት የነበረው ገና አልፈረሰም። ጳውሎስ ይህን መልእክት እየጻፈ በነበረበት ሰዓት ላይ አልፈረሰም። ቤተ መቅደሱ የፈረሰው በ70 AD ላይ ነው። ስለዚህ
እኮ እኔ ፈርሷል አላልኩም እኮ። ይኸውልህ እኔ አሁን ፈርሷል አላልኩም።
ለክርስቲያኖች ብሎ የሚለው
ሀሳቤን አላዳመከኝም። ሀሳቤን ይሄ ፈርሷል የሚል ነገር አይደለም።
እሺ፣ ቀጥል።
መሰዊያ የአይሁድነትን ዘር መገለጫ ሳይሆን ወይም ቤተ መቅደስ እነሱ የጸሎትና የኃጢአት ማስተሰሪያ የማቅረቢያ ነው እንጂ የዘር ምናልባት በክህነት ደረጃ የሚያገለግሉት ሌዋውያን ሊሆኑ ይችላሉ። ነገር ግን ያ ቤተ መቅደስ የሁሉም መገልገያ ነው።
የማን ነው? ውሸት ነው brother።
የሁሉም
የሁሉም አይደለም። አሕዛብ እዛ አይገቡም brother፣ በአሕዛብ እዛ አይገቡም።
አይሁዳውያን ሌዋውያን ብቻ ነበሩ እንደ አይሁዳዊ የሆኑት?
የእስራኤል ልጆች ብቻ፣ 12ቱ ነገደ እስራኤል ብቻ እዛ ቤተ መቅደስ ውስጥ ያገለግል። ልብ ብለህ ስማኝ brother፣ 12ቱ ነገደ እስራኤል።
አንድ ሰዓት አዳምጫለሁ። ይኸውልህ ለእኔ አሁን እኔ
ጥያቄ እንዳትጠይቀኝ ከዚህ በኋላ ጥያቄ እንዳትጠይቀኝ፣ ቆይ ጥያቄ እንዳትጠይቀኝ፣ እኔ እንዳትጠይቀኝ። የተናገርኩትን በሙሉ በእግዚአብሔር ቃል በመረጃ አፍርሰው። 30 ደቂቃ ሰጥቻለሁ። እኔን ጥያቄ እንዳትጠይቀኝ፣ ማንም ጥያቄ እንዳትጠይቅ፣ ማናችንም አንቀበልህም። ምክንያቱም ልክ እንደሚያውቅ ሰው ሆነ ጥያቄ ልጠይቀኝ ትላለህ፣ ስመልስልህ እንደሚያውቅ ሰው ትከራከረኛለህ። ስለዚህ ማድረግ ያለብህ እኔ በመደዳ እንደተናገርኩት 30 ደቂቃ ከፈለክም ከዛ በላይ እሰጥሃለሁ። ኤርሚያስ እዚህ ክፍል ላይ የተናገርከው ይሄ ትክክል አይደለም፣ ውሸት ነው፣ እውነተኛው ይሄ ነው እያልክ ጥቅሱን እያመጣህ እያስረዳህ፣ ከፈለክ እየጻፍክ ካልፈለክ በድምፅ ተናገር። ጥያቄ እንዳትጠይቀን። Thank you። ስጨርስ ጥያቄ ትጠይቀናለህ። በኋላ ጥያቄ እቀበላለሁ። ስጨርስ። አሁን ለማውራት ነው የፈለግከው፣ ለማውራት ነው የፈለግከው፣ ዝም ብለህ አውራ። እኔን ጥያቄ አትጠይቀኝ። ስታወራ ግን እኔ የተናገርኩትን እያፈረስከው ቀጥል።
በኋላ እኮ የራሴን ለማስቀመጥ አንተ
No, no፣ አሁን አውርተህ በኋላ ጥያቄ
ስትገልጽ ለእኔ ለመልስ የማይመቹኝን ነገሮች ከአንተ ማብራሪያ ማግኘት
ወንድሜ ስጦታ ወንድሜ ስጦታ፣ ወንድሜ ስጦታ፣ አሁን ጥያቄ አትጠይቀኝ። ጥያቄ ጠይቀኝ ብዬህ እየጠየቅከኝ ስመልስልህ አይ ብለህ ትከራከረኛለህ እንደሚያውቅ ሰው። አይ ደግሞ ላውራ ብዬ ስልህ አንተ ረጅም ሰዓት አውርተህ ብለህ ስላልከኝ አሁን ፈቀድኩልህ። ከ30 ደቂቃ እስከ 45 ደቂቃ የተናገርኩት ላይ ዘሌዋውያን፣ ዘዳግም ላይ፣ ዘሁልቁ ላይ፣ ዕብራውያን ላይ፣ ቆሮንቶስ ላይ ስለ መሰዊያና ስለ ምናምን ነገር የተናገርኩትን ቅዱስ ጳውሎስ የተናገረውን ከብሉይ ኪዳን ከሙሴ መጽሐፍት ጋር እያገናኘው እንዴት እንደፈታሁት እሱ ትክክል አፈታት አይደለም፣ በታሪክም የተናገርከው ትክክል አይደለም ብለህ የምትለውን እሱም በማፍረስ 45 ከ30 እስከ 45 ደቂቃ ተጠቀም። አሁን ከ40 ነው። Go ahead። በኋላ ትጠይቀናለህ።
እሺ።
Yeah።
ለነ አሁን ኢትዮጵያ ነው ያለሁት እኔ 7 ሰዓት 20 ጉዳይ ነው። 30 ደቂቃ ሰጥተኛል። 8 ሰዓት ከምናምን ነው። ነገ ስራ ገቢ ነኝ። ለነገ ሊዛወርልኝ ይችላል።
ትችላለህ ከመጣ።
እዚህ ያለው እዚህ ሰው ሁሉም ባለበት ታዞርልኛለህ። ችግር የለም።
እኔ ፍቃደኛ ነኝ ከመጣህ፣ ግን እንደማትመጣ እርግጠኛ
እመጣለሁ። በደንብ አድርጌ እመጣለሁ። በደንብ አድርጌ።
በቃ እሺ፣ ተዘጋጅተህ አንብበህም ደግሞ
ያው ምንም ችግር የለም።
እሺ።
አለኝ መረጃው። ግን አሁን እንቅልፍም እያዳፋኝ እያዳመኩ ያለሁት።
እሺ፣ ችግር የለም።
አዎ።
እውነቱ ግን ይሄ ነው።
ደህና እደሩ።
Yeah፣ እሺ።
አመሰግናለሁ።
እሺ ወንድማችን። ሌላ አለ? ዕብራውያን 13ን የሚናገር ወንድማችን ስጦታው እንቅልፉ መጥቶበታል። እናንተስ እንቅልፋችሁ መጣ ወይስ እንዴት ነው? ወራ አሜሪካ፣ ወራ አሜሪካ የላችሁ። እሺ ወንድሞቼ፣ እንደው በጌታ ኤርሚያስ በጣም ባለክ ብላችሁ ብትሉኝም ብልግኔን ምህረት አድርጉልኝና ይቅርታ አድርጉልኝና በጌታ